የልዑል እግዚአብሔር ቤተሰቦች ከተመረጡት መካከል የተመረጠች፣ ከተለዩትም መካከል የተለየች፣ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ጸንታ የምትኖር ንዕድ ክብርት የሆነች የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የአባታችን የቅዱስ ዮሐንስ ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ከረማችሁ? ጥርጊያውን አስተካክሉ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 4 ላይ ይህንን ኃይለ ቃል እናገኛለን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ይህንን ቃል የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። ዮሐንስ ነቢይ ነው። ዮሐንስ ሰማዕት ነው። ዮሐንስ ካህን ነው። አክብሬያለሁ። እንደ ነቢይነቱ በሕሊና መነጽር አምላኩ ጌታው ከሱ በኋላ እንደሚነሳ አውቆ፣ ከሱ በኋላ እንደሚመጣ አውቆ የጌታን ጥርጊያ አስተካክሉ፣ መንገዱን አስተካክሉ፣ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ንስሐ አዋጅ እየተናገረ የመጣ ነቢይ ነው። ምክንያቱም ይህ የሚያሳየው የነቢይነቱን ታላቅነት ነው። ነቢይ ስለሆነ ጌታው መምጣቱን በነቢይነት ስለተረዳ ስላወቀ፣ ስለዚህ የጌታን መንገድ አስተካክሉ፣ ጥርጊያውን አስተካክሉ እያለ በዮርዳኖስ ዙሪያ በዮርዳኖስ አደባባይ ይናገር ነበረ። ማን ነው? ዮሐንስ። ይህ አባት እንግዲህ እንደሚታወቀው ዛሬ ልደቱ ነው። በዚህ ሰማዕት፣ በዚህ ነቢይ፣ በዚህ ካህን መወለድ ብዙዎች ተደስተዋል ማለት ነው። የሰው ልጅ ከኃጢአት ወደ ጽድቅ የሚመልስ ስለሆነ ከአምልኮተ ጣዖት፣ ጣዖትን ከማምለክ ወደ አምልኮተ እግዚአብሔር፣ እግዚአብሔርን ወደ ማምለክ የሰው ልጅ የሚመልስ ስለሆነ፣ የንስሐን አዋጅ የሚናገር ነቢይ ስለሆነ፣ ሐዋርያ ስለሆነ፣ ስለዚህ አስቀድሞ ጥርጊያውን አስተካክሉ አለ። ለምሳሌ በዚህ ዓለም ላይ ነገስታቱ ሲመጡ፣ ነገስታቱ ሲነሱ፣ ነገስታቱ የሚሄዱበት መንገዳቸው፣ ጎዳናቸው ሰራዊታቸውን እነሱንም እንዳያደነቃቅፍ ድንጋዩ ሁሉ ይነሳል፣ ስሩ ሁሉ ይማሳል። አዘቅት የሆነው ቦታ ሁሉ፣ ጎድጓዳው ቦታ ሁሉ ይስተካከላል ማለት ነው። ነገስታቱ የሚሄዱበት መንገድ ማለት ነው። ነገር ግን ቅዱስ ዮሐንስ የተናገረው ስለ ሰውነት ነው የተናገረው። ጥርጊያውን አስተካክሉ ያለው የሰውን ሰውነት፣ ሰውነታችሁን ከበደል ከኃጢአት ለዩ፣ ሰውነታችሁን አስተካክሉ ነው ያለው። ዛሬ ስንቶቻችንን ለእግዚአብሔር ሰውነታችንን ያስተካከልነው? እግዚአብሔር በሰውነታችን ላይ እንዲያድር፣ እግዚአብሔር በሰውነታችን እንዲገለጥ፣ እግዚአብሔር ሰውነታችንን ዙፋን እንዲያደርግ፣ እግዚአብሔር ሰውነታችንን ማደሪያ እንዲያደርገው ስንቶቻችን ለእግዚአብሔር ሰውነታችንን ሰጥተናል? እግዚአብሔር አምላካችን የእኛ ሰውነት የኃጢአት ማደሪያ ሳይሆን የእግዚአብሔር ማደሪያ እንዲሆን አምላካችን ሁላችንን ይርዳን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ፣ ብርሃነ ዓለም የተባለው፣ የዓለም ብርሃን የተሰኘው ቅዱስ ጳውሎስ፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። እናንተ የእግዚአብሔር ቤተ መቅደሶች፣ የእግዚአብሔር ማደሪያዎች ናችሁ። እግዚአብሔር ሰውነታችሁን ይፈልገዋል። እግዚአብሔር በሰውነታችሁ ላይ ይንገስ። እግዚአብሔር ሰውነታችሁን ይደርበት። እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። በእውኑ የእግዚአብሔር ቤተ መቅደሶች የምንባለው እኮ እኛ ነን። እግዚአብሔር የሰራን ቤተ መቅደሶች፣ እግዚአብሔር በመዳፉ የቀረጸን፣ እግዚአብሔር በእጆቹ ያበጃጀን፣ እጹብ ድንቅ አሰኝ የሆን ወይ ደግሞ የተለየን ፍጥረቶች፣ በእግዚአብሔር እጅ የተሰራን እኮ እኛ ነን። ይህንን ቤተ መቅደስ የምናየውን፣ ይህንን ቤተ መቅደስ እግዚአብሔርን የምናመልክበትን፣ ይህንን ቤተ መቅደስ ለእግዚአብሔር የምንበረከክበትን የምንሰራው እኛ ነን። ከዚህ ቤተ መቅደስ ግን እኛ እንበልጣለን። እኛ የእግዚአብሔር ቤተ መቅደሶች ስለሆን፣ እግዚአብሔር የሰራን ስለሆን፣ እግዚአብሔር ያነጸን ቤተ መቅደሶች ስለሆን፣ ነገር ግን እግዚአብሔር ሲሰራን እግዚአብሔር በሰራን ልክ መኖር መቻል አለብን ማለት ነው። የእግዚአብሔር ማደሪያዎች ካልሆን በስተቀር የእኛን ሰውነት ሊያድርበት የሚችለው ሰይጣን ስለሆነ ከሰይጣን መሸሽ ያስፈልጋል ማለት ነው። ጥርጊያውን አስተካክሉ ይላል። ጥርጊያውን፣ ሰውነታችሁን አስተካክሉ፣ ሰውነታችሁን ከኃጢአት ለዩ፣ ሰውነታችሁን ከበደል ለዩ ብሎ የሚናገረው ዮሐንስ ነው። አሁን ዮሐንስ ስለ ተራራ ሲናገር፣ ስለ አዘቅት ሲናገር ስለ ምንድን ነው የሚናገረው? ተራራ ብሎ በተራራ የሚመሰለው የሰው ልጅ ልቡና ነው። በትዕቢት ተራራ የሆነው፣ ተራራ የመሰለው የሰው ልጅ ልብ ነው። ይሄ ተራራ ይናድ ዝቅ ይበል ማለት የሰው ልጅ ልብ በትዕቢት እንደ ተራራ የሆነው፣ በትዕቢት ተራራ የመሰለው ትሑት ይሁን ዝቅ ይበል ማለት ነው። ስለዚህ የእኛ ልብ ዛሬ ተራራ መስሏል። ልባችን ተራራ ሆኗል። ተራራ የሆነው ልባችን የተስተካከለ መሆን መቻል አለበት። አባታችን ዮሐንስ እንዳስተማረን፣ አባታችን ዮሐንስ እንደነገረን፣ ስለዚህ ዝቅ ማለት አለበት። እግዚአብሔር ዝቅ ባለው ላይ ወይም ደግሞ ትሑት በሆነው ላይ ነው የሚያድረው። ራሱን ዝቅ የሚያደርግ ሰው ከፍ ከፍ ይላል። ራሱን ከፍ የሚያደርግ ደግሞ ይዋረዳል ነው የሚለው የእግዚአብሔር ቃል። በዚህ ዓለም ላይ ባለስልጣኖችን ብንመለከት በእጅ ብልጫ ነው የሚሾሙት። ነገር ግን ስልጣን አለን ብለው ከፍ ከፍ የሚሉ ሰዎች አሉ። ስልጣኑም የሚሻር ነው። ስለዚህ ልባችን ሊስተካከል ያስፈልጋል ማለት ነው። መስዋዕቱ ለእግዚአብሔር መንፈስ የዋህ፣ እግዚአብሔር የተዋረደውንና ዝቅ ያለውን ሰውነት አይንቅም። እግዚአብሔር ዝቅ ያለውን ሰውነት፣ ዝቅ ያለውን ልብ ይፈልጋል። ስለዚህ እግዚአብሔር ልባችን ራሱ ለእግዚአብሔር ማደሪያ መሆን ያለበት ዝቅ በማለት ነው። አዘቅቱ ይሙላ። አዘቅት የተባለው ደግሞ በቁሙ አዘቅቱ ብቻ አይደለም። ዮሐንስ አዘቅቱ ይሙላ ሲል በመጀመሪያ መንገዱ ይስተካከል፣ መንገዱ ይጠረግ፣ ጎባጣው ጎድጓዳው ይስተካከል ማለት ነው። ከዛ ቀጥሎ ግን በቂም በበቀል እንደ አዘቅት የሆነው፣ የሰው ልጅ ልብ እኮ አዘቅት ነው ወገኖቼ። በቂም በበቀል በጥላቻ አዘቅት የሆነው የሰው ልጅ ልብ ማለት ነው። ያ አዘቅት ይሙላ፣ በምን ይሙላ? በእግዚአብሔር ቃል ይሙላ። በምን ይሙላ? በእግዚአብሔር መንፈስ ይሙላ። የእግዚአብሔር ማደሪያ ይሁን ማለት ነው። አዘቅት ሆነ ማለት የሰው ልጅ ልብ ቂም በቀልን የሚይዝ አዘቅት ማለት ነው። ቂም በቀልን የሚያረግዝ፣ ቂም በቀል የሚጠራቀምበት። ዛሬ አሁን ልባችን በጥላቻ ፍቅር አለ ወይ? አሁን ልባችን ውስጥ ያለው እግዚአብሔር ነው ወይ? ቂም በቀል ነው ወይ ልባችን ያረገዘው ወይስ እግዚአብሔርን ነው ወይ የያዘው ልባችን? ወገኖቼ፣ በልብ ውስጥ ቂምና በቀልን የሚይዝ ሰው፣ ቂምና በቀልን የሚያሳድር ሰው በእግዚአብሔር ፊት ጸሎቱ ተቀባይነት የለውም ይላል። ዛሬ መተን እንጸልያለን፣ ዛሬ መተን እግዚአብሔርን እናመሰግናለን እንላለን። ነገር ግን ልባችን ከቂምና ከበቀል የጸዳ ነው ወይ? የጠራ ነው ወይ? መጀመሪያ መልካሙን ልብ ነው ለእግዚአብሔር መስጠት ያለብን። እኛም እንጸልያለን መተን ማለት ነው። የጸሎት መጽሐፋችንን ዘርግተን መድኃኔ ዓለም ማረኝ ይቅር በለኝ ብለን እንጸልያለን። ነገር ግን በልባችን ውስጥ ቂምና በቀል አለን። እግዚአብሔር ቂምና በቀሉን ከልባችን ያስወግድልን ወገኖች። ስለዚህ ይህንን ነው አዘቅቱ ይሙላ፣ አዘቅቱ ይሙላ፣ በመንፈስ ይሙላ አዘቅቱ፣ በቃለ እግዚአብሔር በወንጌል ይሙላ አዘቅቱ፣ በይቅርታ አዘቅቱ ይሙላ፣ በፍቅር አዘቅቱ ይሙላ። እንደዚህ እያለ ነው ዮሐንስ ሲያስተምር የነበረው። እና ዮሐንስ በዛ በበረሃ ላይ የሚጮኸው ማን ይሰማኛል ብሎ ነው ቢሉ፣ ፀሐይ የሚሞቀኝ የለም ብላ መውጣቷን አትተውም። ትተዋለች እንዴ? አትተውም። ፀሐይ ሳትወጣ አትውልም። የሚሞቀኝ የለም ብላ መውጣቷን አትተውም። እነሆ ውሃም የሚጠጣኝ የለም ብሎ መፍሰሱን አይተውም። ውሃም ይፈሳል፣ ፀሐይም ትወጣለች። መምህራንም የሚሰማን የለም ብለው ማስተማራቸውን አይተውምና ይጮህ ነበረ፣ አሰምቶ ይናገር ነበር። ዛሬም እኮ መምህራን ያስተምራሉ። ስንቶቻችን ግን እንሰማለን? መስማት፣ ማስተዋል፣ መረዳት፣ ማወቅ፣ መለወጥ የህይወት ለውጥ ማለት ነው። ስንቶቻችን ወንጌል ይሰበካል፣ ብዙ ዓመት ተምረናል። ነገር ግን የህይወታችን ለውጥ እንዴት ነው? ተለውጠናል ወይ? የህይወት ለውጥ አለን ወይ? ወደ ንስሐ ተመልሰናል ወይ? ስለ ንስሐ ቤተ ክርስቲያን ሳትሰብክ ሳታስተምር የዋለችበት ጊዜ የለም፣ የዋለችበት ሰዓት የለም። ስንቶቻችን ግን ወደ እግዚአብሔር ተመልሰናል? ወደ እግዚአብሔር ቀርበናል? ስንቶቻችን ግን ይቅር ተባብለናል? የስንቶቻችን በቂምና በበቀል የሞላ ልባችን ከቂም ከበቀል ተወግዶ በእግዚአብሔር ፊት ቆመናል? ወገኖች፣ ስንቶቻችን ሰውነታችንን አስተካክለናል? የእግዚአብሔር ቃል የሚለን ሰውነታችሁን አስተካክሉ፣ ሰውነታችሁን የእግዚአብሔር ማደሪያ አድርጉ ነው የሚለው። ለምሳሌ በመጽሐፈ ኢሳይያስ ምዕራፍ 38 ቁጥር 1 ላይ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል የተባለ ንጉሥ አለ። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ይሄ ቃል የተነገረው ለንጉሡ ለሕዝቅያስ ነው። ቃሉ ከእግዚአብሔር ነው የተላከው። መልእክቱን ይዞ የመጣው ደግሞ ነቢዩ ኢሳይያስ ነው። ይሄ ቃል ለማን ደረሰ? ለሕዝቅያስ ደረሰው። በሕይወት አትኖርም ተባለ፣ ትሞታለህ ተባለ። ነገር ግን ቤትህን አስተካክል። ቤትህን አስተካክል ማለት ምን ማለት ነው? በቤቱ ያለውን ዕቃውን ንብረቱን ነው ማስተካከል ያለበት? አይደለም። ሰውነትህን አስተካክል፣ ንስሐ ግባ፣ በንስሐ ሳሙና ሰውነትህን ታጠብ ነው ያለው። ይሄ ቃል ወደ ንጉሡ ወደ ሕዝቅያስ ሲመጣ ንጉሡ ሕዝቅያስ በውኑ የእግዚአብሔር ሰው ስለነበረ ይሄ የሚያስደነግጥ ቃል ወደ ንጉሡ ወደ ሕዝቅያስ ሲመጣ ንጉሡ ሕዝቅያስ ደነገጠ። ልቡ በእውነት ተመለሰ፣ ልቡ ደነገጠ። በእውነት ወደ እግዚአብሔር ምርር ብሎ አለቀሰ። ፊቱን አዞረ ወደ እግዚአብሔር። አምላኬ እግዚአብሔር ሆይ ማረኝ፣ ይቅር በለኝ፣ እራራልኝ፣ እዘንልኝ፣ ሰው ነኝ እኔ አጥፍቻለሁ፣ በድያለሁ ብሎ ወደ እግዚአብሔር አለቀሰ። ሰማዕኩ ጸሎተከ፣ ጸሎትህን ሰምቻለሁ፣ እነሆ እንባህንም ተመልክቻለሁ። ስለዚህ በዘመንህ ላይ 15 ዓመት ዘመን ተጨምሮልሃል ተባለ። ንስሐ መግባት፣ ወደ እግዚአብሔር መመለስ፣ ወደ እግዚአብሔር ማልቀስ፣ ወደ እግዚአብሔር መጸለይ ዕድሜን ሁሉ ይጨምራል ወገኖቼ። ንስሐ ስንገባ እግዚአብሔር ዕድሜያችንን ይጨምራል። ስናለቅስ እግዚአብሔር እንባችንን ያብሳል። ስለዚህ ማልቀስ ያለብን ወይም ደግሞ በጸሎት መጸለይ፣ ጸልየን በእግዚአብሔር ፊት ተንበርክከን መንገር ያለብን ችግራችንን ለእግዚአብሔር ነው። እግዚአብሔር የሁላችንንም ችግር ይፍታልን። ለእግዚአብሔር የሚሳነው ነገር የለም። ችግሮች ከእግዚአብሔር በታች ናቸው። ከእግዚአብሔር በላይ የሆነ ችግር የለም። ችግራቸውን ለእግዚአብሔር ይናገሩ ነበረ። ነገር ግን እግዚአብሔር ደግሞ ከልብ ሆነው የሚለምኑትን የጻድቃንን ልመናቸውን ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። እነሆ ጻድቃን ወደ እግዚአብሔር ጮኹ፣ ወደ እግዚአብሔር ለመኑ፣ ወደ እግዚአብሔር አለቀሱ፣ ወእግዚአብሔር ሰምዖሙ፣ እግዚአብሔር ደግሞ ጸሎታቸውን ሰማቸው ነው የሚለው። መጥምቀ መለኮት ቅዱስ ዮሐንስ ይህ በበረሃ ሲያስተምር የነበረው ተራራው ይናድ አዘቅቱ ይሙላ ጥርጊያው ይስተካከል ብሎ አዋጅ ሲናገር የነበረው ከኔ በኋላ የሚመጣው ከኔ የበረታ ነው፣ ከኔ የጸና ነው፣ ከኔ በኋላ የሚመጣው ብሎ ሲናገር ይጸንዕ ብሎ ሲል እንደ አምላክነቱ ማለት ነው። ከኔ በኋላ ሲል እንደ ሰውነቱ፣ ከኔ በኋላ የሚመጣው እሺ ብትሉ በመንፈስ ቅዱስ፣ እሺ ባትሉ ግን በእሳተ ገሃነም ያጠምቃችኋል እያለ ያስተምር ነበር። እኔ ግን የእሱን የጫማውን እንኳን ማሰሪያ ልፈታ የማይገባኝ በጣም ታናሽ ሰው ነኝ፣ እሱ ግን ብርቱ ነው እያለ ይናገር ነበር። በእውነት ለመናገር ከሆነ የዮሐንስን ትሕትና ስንመለከት ግሩም የሆነ ትሕትና ነው ያለው ዮሐንስ። ትሕትናው የተለየ ትሕትና ነው ያለው። እውነት እግዚአብሔርን ልዕልናውን እየተናገረ፣ እግዚአብሔርን ከፍ ከፍ እያደረገ፣ ራሱን ዝቅ ዝቅ እያደረገ ነው ሲያስተምር የነበረው። ዮሐንስ በኤልሳቤጥ ማኅፀን በነበረበት ሰዓት እነሆ የሰላምታሽን ድምፅ በሰማሁ ጊዜ በልቤ ወይም በሆዴ በጽንሴ ያለው የጽንሱ በማኅፀን ያለው በሆዴ ያለው ጽንስ ዘለለ። ዮሐንስ ገና ምስጋና ማቅረብ የጀመረው፣ መዝለል የጀመረው ገና በእናቱ ማኅፀን ሆኖ ነው ማለት ነው። ቀደስኩከ እምከርሠ እምከ። አንደኛ ኤርምያስ 1:5 ላይ ከእናትህ ማኅፀን ጀምሬ መርጬሃለሁ፣ ቀድሼሃለሁ፣ አክብሬሃለሁ ብሎ እንዳለው ዮሐንስ እኮ በመወለዱ ዓለምን ደስ ያሰኘ ነው። ዓለምን ከኃጢአት የለየ ነው። ዓለምን ያስተማረ ነው። ይሄ ሰማዕት፣ ይሄ ነቢይ፣ ይሄ ካህን። ስለዚህ የካህኑ የሰማዕቱ የቅዱስ ዮሐንስ በረከቱ ረድኤቱ ከሁላችን ጋር ጸንቶ ይኑርልን።